ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። Like፣ share፣ subscribe በማድረግ ቪዲዮን ጀምሩ። ዛሬ መጥቻለሁኝ ማለት ነው። ዛሬ የመጣሁት አንድ አጭር የሆነች መልእክት ለማስተላለፍ ነው ማለት ነው። ብዙዎቻችን በስደት ዓለም ሰርተን ወደ ሀገራችን ገብተን የሆነ ስራ ከፍተን እንሰራለን ብለን ነው የምናስበው አይደለ? በውስጣችን ማለት ነው። ነገር ግን ሀገር ቤት ከገባን በኋላ የሆነ ስራ ያሰብነውን ስራ ለሰው እናማክራለን። የምናማክረው ሰው ግን የሚገርማችሁ ወደኋላ የሚጎትተን ወይም ደግሞ የሆነ በቃ negative የሆነ መልስ የምናገኝበት ሰው መሆን የለበትም። ለምሳሌ አንድ ሰው የሆነ ስራ ያሰበውን ስራ የሚያማክረው ሰው ስለዛ ስራ የሚያውቅ መሆን አለበት፣ ወይም ደግሞ የሆነ እውቀት ያለው መሆን አለበት። ልትሰሩ ያሰባችሁትን ስራ ልታማክሩ ያሰባችሁት ሰው የሆነ እውቀት መኖር አለበት ስለዛ ነገር። ምንም የማያውቅን ሰው እንደዚህ አይነት ስራ ልሰራ ነበረ፣ እንደዚህ አይነት ስራ ለመስራት አስቤያለሁ፣ ወይም ደግሞ እንደዚህ አይነት ስራ ልሰራ ነው ብትሉት ወይ እንደ ጨዋታ ነው የሚያየው፣ ሁለት ደግሞ ምንም ጥሩ comment አታገኙበትም። ምንም ማለት ነው የሚሰጣችሁ ሀሳብ አይጥማችሁም። ለእሱም አይጥመው የምትሰጡት ጥያቄ፣ መልሱም ለእናንተ ደስ አይልም። እንዴ አሁን ይሄ ምን እንዴት ሊሆን ይሄን ስራ ብለሽ ነው ማን ሊገዛሽ? ይሄ አያዋጣም፣ ይሄ ከሌ እኮ እንደዚህ ሆና እንደዚህ ሆና ከስራለች፣ ስለዚህ አንቺም እንዳትሞክሪው አይነት መልስ ነው የሚሰጧችሁ። ለምንድን ነው? ስለዛ ስራ እውቀቱ ስለሌላቸው ነው። ምን ልላችሁ ነው ዛሬ ባጭሩ የፈለጉትኝ፣ የሆነን ሰው ለማማከር ስትፈልጉ የሆነ እውቀት መኖር አለበት። ያ ሰው የሆነ ነገር የሚያውቀው ነገር መኖር አለበት። ካለበዛ ግን የሚሰጣችሁ መልስ ተስፋችሁን የሚያስቆርጣችሁ ነው የሚሆነው። ለምሳሌ አንድን ገበሬ አርሶ ቆፍሮ ጎልጉሎ ተሸክሞ ወቅቶ አስፈጭቶ ጋግሮ መብላት የለመደን ገበሬ ስለ ሆቴል management፣ እንዴት ነው ሆቴል የሚሰራው፣ ካፌ ሬስቶራንት እንዴት ነው ተከፍቶ የሚሰራው ብላችሁ ብትጠይቁት ምን አይነት መልስ ሊሰጣችሁ ይችላል? ምንም ሀሳቡ የለውም። ማን ሊገዛሽ ደግሞ እንጀራ ሰው ገብቶ ገዝቶ ሊበላ ሊልሽም ይችላል። ለምን እሱ አርሶ ቆፍሮ ራሱ አግኝቶ ራሱ አበጥሮ ራሱ አስፈጭቶ ጋግሮ አብክቶ እንደዚህ መብላት የለመደን ሰው እንጀራ ተጋግሮ ይሸጣል ብትው ራሱ ለሱ ሊገርመው ይችላል፣ ሊደነግጥም ይችላል። ማን ነው ገብቶ ገዝቶ የሚበላልሽ እንዴ? ደግሞ በየቤቱ ነው ሰው የሚበላው። ለምን በእሱ ባለበት እንትን ነው የሚገመግመው፣ እሱ ባለበት ህይወት አንጻር ነው፣ ወይም ደግሞ እሱ ባለፈው ህይወት አንጻር ነው የአንቺ ሀሳብ ወይም comment የሚሰጥሽ። ስለዚህ ስለ ሆቴል ከሆነ ልትጠይቂ ያሰብሽው ምግብ ቤት ልከፍት ነው፣ ምን ምን material ማሟላት አለብኝ፣ እንዴት መስራት አለብኝ ብለሽ ማማከር ያለብሽ ወይ ስለ ሆቴል የሆነ manage አድርጎ የሚያውቅ ሰው ወይም ደግሞ ሰርቶ የሚያውቅ ሰው plus ደግሞ ወይ በቃ ብቻ የሆነ እንዳልኳችሁ የሆነ ብዙ ያህል እውቀት ላይኖረው ይችላል፣ ግን የተወሰነ እውቀት ያለውን ሰው ብናማክር ውጤታማ እንሆናለን። እኔ የተሸወድኩበትን አንድ ነገር ስላለ ነው ይሄንን የምላችሁ። የማይመለከተውን ሰው የማይመለከተውን ስራ እንዴት ነው ብዬ ጠይቄ የተሰጠኝን መልስ ስለማውቀው ነው። ስለዚህ አሁን ግን ሳስበው ለምን ጠየቁትኝ አልኩኝ። ለምን ጠየቁትኝ? ከኔ የተሻለ ሀሳብ ሊሰጠኝ እንደማይችል እያወቅኩኝ ለምን ጠየቁትኝ? አንደኛውና የመጀመሪያውና አንደኛው ችግሬ ምንድነው? ያንን ሰው አለማወቄ። አለማወቄ ስላችሁ እውቀቱ እስከምን ድረስ ነው? እኔ የጠየቁት ጥያቄ በምን መንገድ ሊመልስልኝ ይችላል የሚለውን ቀድሜ አላሰብኩም። ስለዚህ የምንጠይቀውን ሰው እንወቅ። ካለበዛ የሚሰጠን መልስ በጣም ተስፋ አስቆራጭ። በቃ አንዳንድ ጊዜ እኮ እስከ ጫፍ ሂዳችሁ ማይሆን ሰው ካማከራችሁ የዛ ሰው ምክር ሊያጠፋባችሁ ይችላል። ወይም ደግሞ በቃ ልተው ትችላላችሁ። ውይ እንደዚህ ካለኝማ ምናምን ትላላችሁ ማለት ነው። ለምን ከዛ ሰው የምትፈልጉት መልስ አለ። የሆነ የሚያበረታታ መልስ ነው መቼም አይደል? አንድን ሰው ስንጠይቅ መልካም መልእክት፣ መልካም ጥሩ ነገር የሆነ መልስ ይሰጠናል ብለን አስበን ነው በውስጣችን የምናስበው እንደዛ ነው። ግን ያ ከዛ ካሰብነው ተቃራኒ ሲመለስልን ቅስማችን ነው ስብር የሚለው። ስለዚህ የምናማክረውን ሰው አውቀን ስራችንን እንጀምር። በመጀመሪያ ደረጃ ራሳችን አራት ነጥብ አረጋግጠን ስለዛ ስራ ማወቅ አለብን ራሳችን በመጀመሪያ።
ከዛ በኋላ ከኛ አቅም በላይ የሚሆን ከሆነ ማማከር ያለብን ብዬ የማስበው። ለምን የሆነ ሰው ሲመክርም ሲወቅስም ልክ የለውም። ዝም ብሎ ይመክራችኋል፣ ይመክራችኋል፣ ይመክራችኋል። የሆነ ስራ ስትጀምሩ ግን የለም፣ ያ ሰው ከጎናችሁ አይሆንም። ስለዚህ ቀጣይነት አብሯችሁ የምትኖሩት ከዛ ስራ ጋር እናንተ ስለሆናችሁ፣ እስከ መጨረሻው የምትዘልቁት፣ ከሰራችሁ ማገኛችሁ የምትዘልቁት እናንተ ስለሆናችሁ መጀመሪያ ራሳችንን ማሳመን አለብን። የሆነ ሰው አይሆንም ቢልሽ ለምን አይሆንም የሚል የሆነ ራስሽን ማጽናናት አለብሽ። ኧረ ይሄ ያከስራል ካላችሁ ካከሰርኩም እንደገና ሞክረዋለሁ። አንድ ሰው 100,000 ብር ካለው በ50,000 ብር ስራ ጀምሮ 50,000 ብር ማስቀመጥ አለበት። ለምን ማንም ሰው የሆነ ስራ ሲጀምር አዲስ ስንሆን እንደነባበራለን፣ ብዙ ማናውቀው ነገር አለ። ስለዚህ ልንከስር እንችላለን። ሁለተኛ ላይ ግን ባስቀመጥሽው ገንዘብ ሁለተኛ ስትጀምሪ ግን ከአንደኛው ስህተት ብዙ ነገር አርመሽ አስተካክለሽ ስለምትሄጂ አትከስሪም። ስለዚህ አንዴ ከስረናል ብለን በዛው መተው የለብንም። የመጀመሪያው ኪሳራ ለሁለተኛው ትምህርት ነው መሆን ያለበት። መጀመሪያ ስለከሰርኩ ሁለተኛ እከስራለሁ ብለን አናስብ። ምክንያቱም አንድ ሰው አንዴ ሊወድቅ ይችላል፣ ሁለተኛ ግን በተደጋጋሚ ሊወድቅ አይችልም። እንዳልኳችሁ ነው፣ ከተማርንበት፣ ያለፈውን ስህተት ከተማርንበት ሁለተኛው ላይ አንከስርም። ገባችኋ? ስለዚህ አንዳንድ ጊዜ ጥገኛ መሆን የለብንም። ኧረ እሱ እንደዚህ ካለኝማ ውይ አልጀምረውም፣ እሷ እንደዚህ ካለችኝማ አልጀምረውም ማለት የለብንም። መጀመሪያ ራሳችንን ያለንን እውቀት ተጠቅመን፣ ያለንን ገንዘብ ተጠቅመን ራሳችን በመጀመሪያ በቃ እርግጠኛ መሆን አለብን። የሆነ ስራ ስንጀምር እርግጠኛ መሆን አለብን። በቃ ማንም ምን ይበል መጥፎ ሀሳቡን እንጥላለን፣ ጥሩ ሀሳቡን እንወስዳለን። ከዛ ውጭ መጥፎውንም ጥሩንም መሰብሰብ የለብንም፣ ግዴታም የለብንም። በቃ ይጠቅመናል የምንለውን ሀሳብ ወስደን መስሪያ እናደርገዋለን። የማይጠቅሙ ሀሳቦች የሚሰጡን ሰዎችን ሀሳባቸውንም እነሱንም መራቅ ነው ያለብን። አንዳንድ ሰዎች የጎዷችሁ ይመስላቸውና የሆነ የማይሆን ንግግር ይነግሯችሁና የጎዱ መስሏቸው ለእኛ ምናልባት ያ ቃል የሚያጠነክረን ሆኖ ይመጣል። የሆነ ተስፋ ሰጪ ሆኖ ይመጣልናል። እሱ እንድትወድቂ እንድታዩ ወይም እሷ እንድታዩ እንድትወድቂ ይሄ ስራ አይሆንሽም ብላ የሆነ አራክሳ ምናምን ነግራሽ ከዛ በኋላ አንቺ ግን እንዴ ለምን እንደዚህ ያለች ብለሽ እንደገና ጥንክር ብለሽ ከሰራሹ እሷ ናት የምታፍረው፣ አንቺ ሳትሆኝ ማለት ነው። እሷ የምትደሰተው እሷ ባለችሽ ምክር ኧረ ይሄ ስራ አይሆንም ካልሽ እንዳለችሽ ስራውን ካቆምሹ ደስተኛ ናት። ምክንያቱም የእሷ ምክር ከመጀመሪያውንም ስራውን እንድታቆሚ እንድታዩ ስለሆነ ማለት ነው። ገባችኋ? ስለዚህ በመጀመሪያ ራሳችን እርግጠኛ መሆን አለብን ስለምንሰራው ስራ። አቅምን አይቶ መኖር፣ አቅማችንን ማወቅ አለብን። ምን ያክል ብር አለን? ምን ምን አይነት ስራ ሊያሰራን ይችላል? ከራሳችን ጋር በደንብ ማውራት አለብን። ይህን ያህል ብር አንድ ሰው እንዳልኳችሁ ነው፣ ሀሳብ ሲሰጥ ይዘረግፈዋል፣ አይቆጥበውም፣ ዝርግፍ ነው። የሆነ ይህን ያክል ብር አለ በዚህ ስራ እንደዚህ ልጀምር ነው ብላችሁ አንድን ሰው ብጠይቁ ወይ ይቺ ብር ምናምን ያናንቅባችኋል፣ ቅስማችሁ ነው የሚሰበረው። ስለዚህ የብር መጠናችሁንም ሳትናገሩ ገባችሁ። እንዳልኳችሁ የማይሆን ሰው ካማከራችሁ ምንም ያክል ሚሊየን ብር ያዙ ጥሩ comment አታገኙ። ሁልጊዜ ውድቅ ነው የሚያደርግባችሁ። የሆነ የሀሳባችሁን ውድቅ ነው የሚያደርገው። የሆነ አይሆንም፣ አይሳካም፣ አያዋጣሽም፣ ትከስሪያለሽ አይነት ነገር ነው የሚሰጠን ሰውን ካለየን ማለት ነው። እና ጥገኛ አንሁን። በራሳችን በቃ ራሳችንን እርግጠኛ አድርገን የሆነ ስራ ጀምረን reserve ብር አስቀምጠን ልንከስር እንችላለን ብለን አስበን ማለት ነው። ላንከስርም እኮ እንችላለን፣ ግን እንደ ሰው ያው አዲስ ነን፣ ገና ምንም አልተላመድንም፣ ብዙ ስህተት እንሰራለን፣ ልከስር እችላለሁ ብለን የሆነ የምናስቀምጠው ገንዘብ አስቀምጠን ብንከስር በዛ ባስቀመጥናት ገንዘብ መቀጠል እንችላለን እንጂ አንድ ጊዜ እንዳር ባለው ነገር ስራ መጀመር የለብንም። አንዴ ብሩን ጭርስ ካደረግን በኋላ ምንም ምን ሊውጠን ነው? እናፍራለን በራሳችንም በስራችንም። ስለዚህ ማማከር ያለብንን ሰው እንለይ። ወላ እናት ወላ አባት ወላ እህት ከምትሰሪው ስራ ጋር እውቀት ከሌላቸው አታማክሪያቸው። በቃ ማማከር አያስፈልግም እውቀት ከሌላቸው። እና እውቀት ያለው የሆነ ሀሳብ ይሰጠኝ፣ ጥሩ ሀሳብ አገኝበታለሁ የምትሉትን ሰው አማክራችሁ ስራችሁን ጀምሩ። የዛሬ መልእክቴ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye።